የንባብ መቀራረብ ስለነበረን በተለይ ደግሞ መጽሐፈ ሚርዳድን መተርጎም ጀምሮ በማህበራዊ ገጽ ድረገጽ በሚያካፍልበት ጊዜ በጣም አጥብቀው ከሚከታተሉት ወዳጆቹ መሀል አንዱ ነበርኩ። ምክንያቱም ሚርዳድን እኔ ቀደም ብዬ ነበር የማውቀው። ያው እሱ እንዳለው የኔም በ percent ሲቀመጥ በጣም ከእሱ በጣም ባነሰ percent መረዳትም ቢሆን ትንሽ ከታገልኳቸው መጽሐፎች መካከል አንደኛው እሱ ነበር እና እሱ መተርጎም ሲጀምር በጣም እየተገረምኩ ነበር የምከተለው። በመሀልም እናወራም ነበር እና በጣም ያስገርማል። ግን ችሎ ይጨርሰዋል ወይ ብዬ እኔም ሰግቼ ነበር። ምክንያቱም እንደዚህ አይነት መጽሐፎች ዝም ብሎ አንዳንድ ሰዎች እየተነሱ እንደሚተረጉሟቸው ቀላል ነገሮች አይደሉም። ምክንያቱም ዘርፉ ራሱ ይሄ mysticism የሚባለው ዘርፍ ትንሽ ለእኛ ሀገር እንግዳም ስለነበር ሌላ አይነት ተመስጦ፣ ሌላ አይነት ጥልቅ ንባብ ይፈልግ ነበር። ካስተዋላችሁ እንደዚህ አይነት ንባብ ያላችሁ ሰዎች እንደዚህ አይነት መጽሐፎችን ስታነቡ አንብባችሁ ከጨረሳችሁ በኋላ የሆነ ነገር በውስጣችሁ ያልፋል እንጂ ምንድን ነው የተረዳችሁት ተብላችሁ ስትጠየቁ ብዙ ጊዜ ለመመለስ የሚያስቸግር ነው። በአንድ ሂደት ውስጥ ነው የምታልፉት እና የሆነ ነገር ይደርሳችኋል፣ ግን ያንን ተንትኖ ለማቅረብ ብዙ ጊዜ ያስቸግራል። ምናልባት ትንሽ ሚርዳድ story ም ነገር ስላለው ትንሽ ይሻል ይሆናል። አሁን ቅድም እንዳነሱት የካሊል ጅብራንን መጽሐፍ በተለይ ደግሞ The Prophet ን ስታነቡ እንደ ፍልስፍና የምትረዱት አለ። ምንድን ነው እንደዚህ አይነት መጽሐፎች አንዱ ባህሪያቸው character ኦቹ character መባል ከተቻለ በዛ እንትን ውስጥ እዛ ውስጥ የምናገኛቸው ስብናዎች፣ ለምሳሌ አልሙስጠፋ The Prophet ላይ የምናገኘው ስብና በሰውየው በካሊል ጅብራን ልብ ውስጥ ከፍ ብሎ የታየ፣ በርቀት የታየ፣ እንደ ራእይ የታየ ማንነት ነው እና እሱን grasp ለማድረግ፣ ለመረዳት የሚደረግ ጥረት ነው እና ያ ከተሳካ ቆንጆ የስነ ጽሁፍ ስራ ይሆናል። ግን ያንን ደግሞ እኛ face ስናደርግ፣ በንባብ ስንራከብ ወደ ላይ ያንጠለጥለናል እንጂ የሆነ መረጃ ወይ የሆነ እውቀት አይደለም ለእንትናችን የሚሰጠን። እና ይሄንን የትርጉም ስራ ሲጀምር ግሩሜ ጠጋ ብዬ ሌላ ጊዜ በአካል ተገናኝተን ስናወራ የንባቡን ጥልቀት፣ በዛ ዙሪያ ያለውን መሰጠትና በዛ ላይ ደግሞ የሰራቸውን ነገሮች ሳይ በጣም ደስ ብሎኝ ነበር። ምክንያቱም እኔ በጣም ያዘንኩባቸው ጥቂት የማይባሉ በዚህ ዘርፍ ላይ የተተረጎሙ መጽሐፎች አሉ። በጣም የተበላሹ የተበላሹ፣ እናንተ በውስጣችሁ ታውቋቸዋላችሁ። ስማቸውን መጥቀስ አልፈልግም። እና እነኚህ አዲስ ዘውግ፣ አዲስ አይነት የእውነትን የመፈለግ መንገዶች ናቸው። በእኛ ባህል የሉም ማለት አይደለም፣ ግን በተደራጀ ሁኔታ እንደሌላው ዓለም አሉ ብዬ አላስብም። ወደ ሚርዳድ ልመለስና ከቀናት በፊት ከግሩሜ ጋር እያወራን ነበርና ምንድን ነው የምታቀርበው፣ መጽሐፉን ታቀርባለህ ወይ ምናምን እያለኝ እየጠየቀኝ ነበርና ማቅረብ አልፈለኩም። ለምንድን ነው ያልፈለኩት? ኔሚን ስለተቀየምኩት ነው። በአንድ መንገድ ምንድን ነው የተቀየምኩት? እኔ ካሊል ጅብራን በጣም የተለየ አድናቂ ነኝ እና Broken Wings ን ካነበብኩ በኋላ በዛ መጽሐፍ ላይ የሰጠውን አስተያየት አላውቅም። ያው እንደምታውቁት አሜሪካ በነበሩ ጊዜ ጅብራንም ኔሚም አንድ ማህበር ነበራቸው። እነኚህ ሰው የማይመስሉ ፍጡራን ሁለቱም ማለት ነው። በጽሁፍ ደረጃቸው ስታዩቸው ነቢያት እንጂ ሰዎች አይመስሉም። ታሪካቸውን ስታነቡ ነው ሰው መሆናቸውን እንትን የምትሉት። እና እነኚህ ሁለት እና ሌሎችም የአረቡ ዓለም ጸሐፍት በአሜሪካ በነበሩበት ጊዜ አንድ ሊግ ነበራቸው። ስነ ጽሁፍን discuss የሚያደርጉበት፣ የሚወያዩበት፣ የጻፉትን የሚናገሩበት ሊግ ነበራቸው። እና እስቲ ያስቡት፣ እነኚህ እንደ ሐዋርያት እንደ ነቢያት የምታዩቸው ሰዎች ተሰብስበው ሊግ የሚባል ነገር ኖሯቸው ሊቀመንበር ኖሮ ጸሐፊ ኖሮ በዛ ስርዓት ውስጥ ማለፋቸው ይገርመኝ ነበር። ግን አሪፍ ልምድ ነው። የፈለገ ብትመጥቁ share የምታደርጉት፣ ከሰው ጋር የምታወሩት፣ ስራዎቻቸው የምትናበቡት ህብረት እንደሚያስፈልግ ያሳያል። ዞሮ ዞሮ ግን ወደ ነጥቤ ስመጣ ትንሽ ነው ልዩነታቸው፣ የእድሜ ልዩነታቸው። Senior ነው ካሊል ጅብራን፣ 83 ይመስለኛል፣ 1883 ካሊል ጅብራን፣ ኔሚ ደግሞ 89 ገደማ ነው የተወለዱት እና አንድ contemporary ወደረኛ ዘመን ገጠም ልትሏቸው ትችላላችሁ። እና 1912 ገደማ ላይ ካሊል ጅብራን The Broken Wings ን ይጽፋል፣ በአረብ የጻፈው፣ እና የእጅ ጽሁፉን ሰጥቶ አስተያየት ከጠየቃቸው ሰዎች መካከል፣ የቅርብ ሰዎች መካከል አንደኛው ኔሚ ነው። እና እኔ በኋላ ቆይቼ በእንግሊዝኛ ተርጉሞ ቆይቼ ንባብ እንትን ስል ካነበብኩት በኋላ በጣም ከተገረምኩበት መጽሐፍ አንዱ The Broken Wings ነው። Story ነው እንደምታውቁት። እና እዛ ውስጥ ሰልማ ካረም የምትባል በጣም ረቂቅ ገጸ ባህሪ ያለች ውስጡ ታስታውሷታላችሁ። እና እሷን የተቸበት ሁኔታ ነው የሚጋሩ ሰዎች ሆነው ምን አይነት አስተያየት ሊሰጥ እንደሚችል ያው ገምታለሁ። እና በዛ ዙሪያ የተጻፉ ነገሮችን ስንፈልግ የኔሚን አስተያየት አየሁት ማለት ነው። እና ምንድን ነው፣ ምስራቃዊ ናቸው አይደል? ሊባኖሳውያን ስለሆኑ ካራሚን፣ ሰልማን ካራሚን በጣም የተቸበትን እንትን አየሁ ማለት ነው። እሷ ፈጽሞ ምስራቃዊ አትመስልም፣ Western ናት። እንደዚህ አይነት ጽሑፍ በመጽሐፍ ልታፍር ይገባል ምናምን ምናምን ብሎ አንቋሸሸው ማለት ነው። አሁን እኔ የገባኝ መሰለኝ ይሄ ዝም ብሎ የምስራቅ nationalism የያዘው እንጂ ልጅቷን እንደ character እንዲያውም ምዕራብም ምስራቅም ያልሆነች character ነች ልጅቷ በደንብ ካየው። እና በጣም በመጠቀም ደረጃ የተሳለችን character እንዴት ነው ያወረደው ብዬ ተቀይሜው ነበር። ያኔ እንግዲህ ኔሚን በስም ብቻ ነው የማውቀው። በኋላ ቆይቶ ሚርዳድን ሳነብ ያው እንትኔን አነሳው ማለት ነው፣ ቅያሜን አነሳው። ስለዚህ ከ2 ከ3 ቀን በፊት ከግሩም ጋር ስናወራ ምንድነው የማቀርበው በኔሚን ዙሪያ መጽሐፉን ከመተረክ ሌላ ነገር፣ ያው ሊባኖሳዊ ስለሆነ እሱ ኩታ ገጠምም ስለሆኑ ዘመን ስለሆኑ ለምን ስለ ካሊል ጅብራን ከካሊል ጅብራን የወሰድኳትን አንድ ነገር ለምን አላቀርብም ስለው እንዲያውም ጥሩ ነው፣ ሁለቱንም ሊባኖሳውያን ነፍሶች ማሰብ እንችላለን በዚህ አጋጣሚ ያው የሚወራረሱት ነገር ስላለኝ እና አንድ ከጂብራን ወደ አማርኛ በ adaptation የመለስኳትን አጠር ያለች ነገር ላቀርብላችሁ ነው የመጣሁት። Thoughts and Meditation የሚል መጽሐፍ አለው ጂብራን። እዛ ውስጥ Poets and Poem የሚል አጭር ስራ አለው። አንድ ገጽ፣ አንድ ገጽ ተኩል ናት። እና ምንድነው በጣም የምትገረሙት የእነሱ ዘመን በጣም የነጠረ ዘመን ነው። በተለይ ከእነሱ በፊት የነበረው ዘመን 19ኛው ክፍለ ዘመን መጨረሻ አካባቢ በጣም ታላላቆቹ የኪነ ጥበብ አማልክቶች የተፈጠሩበት ነው ማለት ይቻላል። እነ ዶስቶቭስኪ የነበሩበት ነው፣ እነ ኒቼ የነበሩበት ነው ምናምን። ግን አሜሪካ ሆነው በጣም የሚያስገርመው ይህንን Poems and Poets የሚለውን አጭር essay የጻፈው የእነሱ ዘመን በጣም ዝቅ ማለቱን ከሌላ ካለፉት ዘመናት ጋር እያነጻጸረ የወቀሰበት ነው እና በጣም ይገርመኛል። የእነሱ ዘመን ራሱ በጣም ድንቅ ነው። እንግዲህ እነ The Prophet፣ እነ ሚርዳድ የተጻፉበት ዘመን ነው እና ዘመን እንደዚህ አይነት ባህሪያት ስላለው ለዚህ ዘመንም ይሆናል ብዬ ነው እኔ የመለስኳት። እሷን ላቅርብላችሁ። ይቅር በሉን ይላል። መቼም የቀደሙት የቅኔ ባለሟሎች የቀመሯቸው ሀረጋትና ህብር አድርገው በጥበብ ኃይል ያዋቀሯቸው ስንኞች አንድ ቀን ክህሎትን ከፍ ያደርጋሉ ብለው አስበው ከሆነ እውነት እውነት እላችኋለሁ የግጥሞቻቸውን ስብስቦች ቀዳደው ቢጥሏቸው ኖሮ ይሻል ነበር። ምናልባት ባለቅኔው ጸጋዬ ገብረ መድኅንና ሮማንቲኩ ገብረ ክርስቶስ ደስታ መጻኢ ዘመንን በምናብ አይተው ለትውልድ የተዋቸው ረቂቅ የጥበብ ውርሶች ለዛሬ ገጣሚዎቻችን መነሻና ሚዛን እየሆኑ ሌላ የቅኔ ከፍታ ይመጣል ብለው አስበው ከሆነ ቀለማቸውን ከግዴለሽነት ጉድጓድ ደፍተውና ብዕሮቻቸውን ሰባብረው ቢረሷቸው በጸደቁ ነበር። ስነ ግጥም የባለጸጎች የክብር አምባር ትሆናለች ብለው ያሰቡት የረቂቁ ከያኔ የደበበ ሰይፉ የብርሃን ፍቅር፣ የወልዩ የአያሙሌ የኪነት ዛርና የሊቁ ሰለሞን ደሬሳ ወለሉ ያለሙት የሚሆንበት ዓለም ፈጽሞ ተዘንግቷቸዋል ማለት ነው። የቅዱስ መንፈስ ልሳን የሆነው ቅኔ ባላዋቂ ትናጋ በኩል ባርቆ ሲሰማ እታመማለሁ። ክቡሩ የአማልክት ወይን ስነ ግጥም በአስመሳዮች ዋንጫ ሲቀዳ ሳይ ነፍሴ ትቀሰፋለች። እኔ ብቻ እሆን እንዴ ከቶ በጠፍ የጥበብ ምድረ በዳ መሃል ራሴን ወድቆ ማገኘው ወይስ ግብዝ እንቁራሪት ዝሆን ካልሆንኩ እያለች ስትወጠር ከሚታዘቡት መሃል አንዱ ነኝ? ስነ ግጥም እኮ ወዳጆቼ፣ ስነ ግጥም የብሩክ ሰማያዊ ፈገግታ ዳግም ልደት፣ እምብን የሚያደርቅ የመለኮት ትንፋሽ ነው። ስነ ግጥም ልብን ውበት የሚመግብ ህብስት፣ የውስጥን የሕማም ጥም የሚቆርጥ ጽዋ፣ በነፍስ ጥልቀት የጸለለ ረቂቅ መንፈስ ነው። በዚህ ጸጋና ምሳሌ ያልመጣ ግጥም ሁሉ ሐስ አይመስልም። እኛ በጭብጨባ ጥምና በመድረክ ረሃብ ተይዘናል። ግጥሞቻችንም ከፍርጎ ይልቅ ከብደውብን በባዶ ጩኸታቸው ተጨንቀናል። በዘላለም ክበብ ከፍታ ላይ ሆናችሁ ቁልቁል የምትታዘቡን የቅኔ ነቢያት መንፈሶች ሆይ፣ ለረቂቅ ሀሳቦቻችሁ መኖሪያና ለታላላቅ ነፍሶቻችሁ መናገሻ ወደ አቆማችኋቸው ምኩራቦች እንቀርባለን። ስነ ግጥም የሕያውነትን እስትንፋስ መሆኑ ቀርቶ ሸቀጥ ከሆነበትና የሰው ልጅም ለምድራዊ ቁሶች ተገዝቶ ከባከነበት ዓለም ስር ወድቀናል። እናንት እውነተኛ ባለቅኔዎች ሆይ ይቅር በሉ። እንግዲህ ይቅር በሉን ካለን አንድ ግጥም ብጀምር ያው ችግር የለውም አይደል? በሕያዋን መሃል አመሻሽ የነገሰው ጽልመት ካድማስ ተወገደ፣ ንጋት በወጉ ተራ ተንሰራፋ ጎህ ቀደደ። በሕይወት እስትንፋስ መላ በለጋ ብርሃን እድሞ ስነ ፍጥረት ባዚም ፈንታ ጮራ ፈትል አገልድሞ ይኸው ነጋ ደሞ። ሽሞት በታጀለበት በመቃብር ድይነዋይ ከጭውታው ዝግ አርምሞ ከዝምታው የሚወያይ መካኑ ላይ የናኘ የሳር ቅጠሉ ዜማ ከምኔ ከልቶ ጣለው የኦናውን ቁዘማ። ጠዋት ነጥራ ቀትር ንራ ያምባረቀች ጀንበር ጮራ ክንዷ ላመ ገጿ ሸሸ። የተረታ የተፈታ ዳር መሽጎ የበረታ ጽልመት መጣ አገረሸ። ይሄው ደግሞ ቀኑ መሸ። ብርሃን እየወረደ ሕይወት ገዝፎ በዋለበት ሐሴት እየነዘረ ሳቅ ፈገግታ በሞላበት መሃል ሊገባ ሾልኮ ወረት ይሉት አባዜ ትፍስት ዕድሜው አረፋ እሱም ብሎ ባለ ጊዜ ዘላለም የጸና ሲመስል ምን የረታው ትካዜ። በሁለቱ ሕያዋን መሃል እንዲህ ጀንበር በከሰመች አፍታ ከጨለማ ጥላ በፊት ቀለም አልባ ህብሩ ሲሰምር የአድማሳቱ ጀርባና ፊት በባዶ አጥናፍ ስበት በተጥለቅለቅ ድባብ ግፊት እንዲያ ጽልመት እንደሟሟ ወዲያው ጸዳል ሳይፈነጥቅ ቀድሞ ግራጫ ሰማይ መሃል ድንግዝ አድማስ ታድሞ በሞትና ሕይወት ድንበር መጋጠሚያው ደፍ ላይ ቆሞ ዝንተ ዓለማዊው ህልው በሕያው ቃሉ ጸንቶ ጠሊቅ ልቡ ሲጣራ ረቂቅ ድምፅ አውጥቶ ነፍሴ ሆይ ከዚማዝምሽ ዲን ከነውዝሽን ሽረሽ ንቂ፣ በመሸ ነጋ ዝለት ቀቢስ በልቶሽ አትለቂ።